እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን የክብረ ቅዱሳን መርሃ ግብራችን ባለፈው ሳምንት በክፍል 1 መርሃ ግብራችን እንደተከታተላችሁት ስለ ፍሬምናጦስ ወይንም አቡነ ሰላማ ከሳቴ ብርሃን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ለመጀመሪያ ጊዜ መንበረ ጵጵስናን ያገኙ አባትና ከእስክንድሪያ እየተሾሙ የሚመጡትን የጵጵስና ማዕረጋት የቀየሩ የቤተ ክርስቲያናችን አምድ ስለሆኑት ስለ አባ ሰላማ ከሳቴ ብርሃን የተወሰኑ ነገሮችን ተነጋግረን ነበር። ባለፈው ሳምንት የነበረውን ለማስታወስ ፍሬምናጦስ ወይንም አባ ሰላማ ከሳቴ ብርሃን ማን ናቸው? የትውልድ ቦታቸው የት ነው? ወደ ኢትዮጵያ እንዴት መጡ? እርሳቸው በነበሩበት ዘመን የነበረው የኢትዮጵያ ንጉሥ ማን ነበረ? ወደ እስክንድሪያ ሄደው መንበረ ጵጵስናን አስከብረው በጳጳስነት ተሹመው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለመጀመሪያ ጊዜ ጳጳስ ሆነው ተሹመውስ ለመምጣት የነበረው መነሻ ምክንያት ምንድን ነው? እነዚህንና እነዚህን በመሳሰሉ ርዕሰ ጉዳዮች ላይ ከመምህር ቸርነት አበበ ጋራ የተወሰነ ቆይታ አድርገን ነበር። በዚህ ሳምንት ባለን በክፍል 2 መርሃ ግብራችን አባ ሰላማ ከሳቴ ብርሃን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በተለይም ደግሞ በኢትዮጵያ ሀገራችን በጥንታዊ የጽሁፍ ስራዎችና የአብነት ትምህርት ቤቶች መስራች ከሚባሉት አባቶች አንዱ እንደመሆናቸው መጠን የአባ ሰላማ ከሳቴ ብርሃን ስራዎች ምንድን ናቸው? ለሀገርና ለቤተ ክርስቲያንስ ያበረከቱት አስተዋጽኦ ምንድን ነው? የተስዓቱ ቅዱሳንና የቅዱስ ያሬድስ ታሪክ ከአባ ሰላማ ከሳቴ ብርሃን ጋራ ምን ያገናኘዋል? ቤተ ቀጢን ቅዱስ ያሬድ የተማረበት ትምህርት ቤትስ መነሻው የት ነው? እነዚህንና እነዚህን በመሳሰሉ ርዕሰ ጉዳዮች ላይ በክፍል 2 መርሃ ግብራችን ስለ አባ ሰላማ ከሳቴ ብርሃን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ጵጵስናን ያስከበሩ አባት በተመለከተ ክፍል 2ቱን ከመምህር ቸርነት አበበ ዶክተር ጋራ ቆይታ እናደርጋለን። ከመምህራችን ጋር የሚኖረንን ቆይታ መልካም ይሆንልን ዘንድ የአምላካችን ቅዱስ ፈቃድ ይሆንልን። መምህራችን በክፍል 1ም ጥሪያችንን አክብረው ተገኝተው አሁንም ክፍል 2 መርሃ ግብራችንን ተገኝተው በዚህ ቦታ ላይ ስለሚያስተላልፉልን ነገር ቃለ ሕይወት ያሰማልን እንላለን። በቅድሚያ ቀጥታ ወደ መምህራችን ውይይት እንገባለን።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
እግዚአብሔር ይስጥልኝ። እንግዲህ ሰላማ ብዙ ጊዜ ያከራክራል። ለምሳሌ ኢንሳይክሎፔዲያ ኢትዮጵያ ጋር 3 ሰላማዎች ተብለው ተጽፏል። የመጀመሪያውን፣ ሶስተኛውንና አራተኛውን በእኔ አረዳድ በመጥቀስ ተንትነዋቸዋል። ግን አራት ናቸው። ለኢትዮጵያ ቤተክርስቲያን ከፍተኛ አስተዋጽኦ ያበረከቱ፣ በችግር ጊዜ የቤተክርስቲያኗን ሁናቴ ከፍ ያደረጉ ናቸው። አስተዋጽኦአቸው በጣም ከፍተኛ ነው። ለምሳሌ የመጀመሪያውን ሰላማ ስናይ ይሄ እያነሳ ነው ያለነው አባ ሰላማ ከሳቴ ብርሃን በአራተኛው ክፍለ ዘመን የነበረ ከሶሪያ ወይም በግዛት ልዩነት ከግሪክ የመጣው አባት ታሪክ የመጀመሪያው ነው። ሰላማ ከሳቴ ብርሃን ከፍሬ ሃይማኖት ተብሎ የሚጠራው የቤተክርስቲያናችን ድንቅ ሰው በዝርዝር አስተዋጽኦን ወደፊት የምናየው አንዱ እሱ ነው። ሁለተኛው የእሱ ተከታይ ተብሎ የተገለጠው በብዙዎቹ የውጭ ጸሐፍት ይታወቃል። ከግብፅ ነው የመጣው the successor of ሰላማ ከሳቴ ብርሃን የተባለ ከሱ ቀጥሎ በአምስተኛው ክፍለ ዘመን የተከሰተው የመጣው ወደ 500 አብያተ ክርስቲያናትን ያነጸው እነ ደብረ አሮንን ጭምር ብዙ አብያተ ክርስቲያናት የጥንት አብያተ ክርስቲያናት ያሳነጸ ትልቅ አባት ነው ሰላማ ካለ የሚባለው ማለት ነው። ጻድቅ ሰው። እንዲያውም ሌሎቹ ጸሐፍት ሰላማ ዘአዜብ ይላሉ። ያው ከግብፅ ወዲህ ያለውን ጠቅላላውን የአፍሪካን የምስራቅ አፍሪካን ስብከተ ወንጌል ይዞላቸው ስለነበረ ከፍተኛ አስተዋጽኦ ስላደረገ ልዩ አስተዋጽኦ ያደረገ ነው። በተለይ በህንፃ ቤተ ክርስቲያን ከፍተኛ እንደሱ ያለ ተወዳዳሪ ሰው የለም። 500 ያህል እንግዲህ የአብርሃምን ቤተ ክርስቲያን መካ መዲና አሁን የተሰራበትን ቦታ ላይ የሰራ ማለት ነው። በጣም ባለ ታሪክ ሰው ነው። ይሄ ሊረሳ ሊዘነጋ አይገባውም እና ሙርኖሄ የተባለው ጸሐፊ Ethiopia and Alexandria በሚለው መጽሐፉ ላይ the successor of ሰላማ ብሎ ካልዕ ሰላማ ወይም ደግሞ ሰከንድ ሰላማ ብሎ አስቀምጦታል። በዝርዝር ሙሉ ታሪኩን አስፍሮት ይገኛል። ሶስተኛው ባለ ታሪክ ወይም ደግሞ ሰላማ የሚባለው የአክሱም ዘመነ መንግስት እየተዳከመ በመምጣቱ መንበሩም ወደ ወሎ በሄደበት ጊዜ የወሎ ጳጳስ የነበሩ እጅግ ደግ ምሁር የሆኑ አባት የነበሩበት ዘመን ነው። ወይም እሳቸው የምናስብበት ጊዜ ነው። ሰላማ third የምንለው፣ ሰላማ third የምንላቸው ማለት ነው። ስለዚህ እሳቸው የዚህ የቱርክ ስሪት እንቅስቃሴ፣ እስልምና እንቅስቃሴ በነበረበት ጊዜ ከፍተኛ አስተዋጽኦ ያደረጉ አባት ናቸው። አራተኛው ሰላማ የምንለው እንደ ባጭሩ ለመግለጽና ለማስተዋወቅ ያክል ነው። ሰፊ ጥናት ተደርጎበታል፣ ማንበብ ይቻላል። አራተኛው ሰላማ የሚባለው በቴዎድሮስ ሰከንድ ወይም ሁለተኛ ቴዎድሮስ ዳግም፣ ቴዎድሮስ ዳግም፣ በዳግማዊ ቴዎድሮስ ዘመን የነበሩት የመጡት በ25 ዓመታቸው እዚህ መጥተው ደጃች ውቤ ራሳቸው አምጥተው ከፍተኛ ለቤተክርስቲያኗ በተለይም ደግሞ የቅባትና የጸጋን አስተምሮ በአግባቡ እንዲመለስ የመንበረ እስክንድሪያን የሃይማኖት የዶግማ አስተምሮ ሰንደው አዘጋጅተው ብዙ ሰዎችን ያጸኑበት አስተምሮ የተከሰተው በእኒህ በሰላማ መተርጉም ነው። በጣም ብዙ ቋንቋዎች፣ ከብዙ ቋንቋዎች ከዕብራይስጥ፣ ከግሪክ፣ ከአረበኛ ስንክሳርን ሳይቀር ታምረ ማርያምን ሳይቀር ትርጉሙ ወይም በእሳቸውና በሌሎችም ሊቃውንት የተተረጎመበት ዘመን የትርጉም ዘመን የሚባለው ከፍተኛ አስተዋጽኦ ለቤተክርስቲያኗ የተደረገበት ዘመን ነው። ይሄ አራተኛው። ስለዚህ በአራት ሰላማዎች ቤተክርስቲያኗ ተጠቅማለች። እነዚህን ማሰብ፣ እነዚህን መተረክ፣ እነዚህን መያዝ ተገቢ ነው። ምክንያቱም አራቱም ሰላማዎች ለቤተክርስቲያኗ ከፍተኛ አስተዋጽኦ ያደረጉ ናቸው። አንዳንድ መናፍቃን አራተኛውን ሰላማ ሌላ ስም በመስጠት በማጠልሸት ሌላ ግብር ይሰጧቸዋል። ግን አይደለም። ስራቸው ተዋህዶን ያጸኑ አባት ናቸው። ትግራይ ድረስ ተሰደው 8 ዓመት ነው ትግራይ የተቀመጡት። ራሱ የቅባት ሰዎች አሳደዋቸው ማለት ከጎንደር አሳደዋቸው ተመልሰው መጥተው ከንጉሱ ቴዎድሮስ ጋር አብረው ሆነው ተዋህዶን ያጸኑ ሰው ናቸው እና በቅድስና የሚታወቁ አባት ናቸው። ስለዚህ ቤተክርስቲያኗ ባለውለታ ናቸው። አሁን ላለችበት የቤተክርስቲያን ሁናቴ ከፍተኛ አስተዋጽኦ አላቸው። በተለይ በመጻሕፍት ትርጉም በተዋህዶ እምነት ጉዳይ ላይ ከፍተኛ ስራ ሰርተዋል ማለት ነው። የመንበረ ጵጵስና እንግዲህ መንበረ ፕትርክናው የኢትዮጵያ አሁንም እስክንድሪያ ነው በዚህ ወቅት ማለት ነው። እና ይዘውት የመጡት መንበረ ጵጵስና ነው። ጳጳስ ሀገረ ስብከት ኖሮት ወይም አንድ ሀገር ተሰጥቶት ከግብፅ አንድ ክልል ሆኖ አንድ ሀገረ ስብከት ሆኖ መላውን ኢትዮጵያ እንዲመሩ የተላኩ ጳጳስ ናቸው። የተሾሙት በአቡነ አትናቴዎስ ነው። 20ኛው ከመንበረ ማርቆስ ወይም ከማርቆስ ሹመት ጀምሮ ማርቆስ አንድ ብለን ከ72ቱ ደቀ መዛሙርት ወይም ደግሞ አርድእት አንዱ ነው ማርቆስ። ስለዚህ ከሱ ጀምረን ስንቆጥር 20ኛው የኢትዮጵያ ቤተ ክርስቲያን ጭምር ፓትርያርክ ነው አትናቴዎስ። በእሱ ነው የተሾሙት። በዛም ጊዜ ግብፅ ጋር ሄደው ጉባኤው በሚደረግበት የኒቅያ ጉባኤ በሚደረግበት ጊዜ እዛው ሲጠብቁ የነበሩ ከጉባኤው በኋላ አትናቴዎስ ጳጳሳቱን፣ ቀሳውስቱን፣ መነኮሳቱን ሰብስቦ የሾማቸው ጳጳስ ናቸው አባ ሰላማ ከሳቴ ብርሃን ማለት ነው። ስለዚህ መንበሩን እንዳለ ይዘው መጥተው ለነገስታቱ አብርሃና አጽብሃ ደብዳቤውን ሰጥተው ነው ያስረከቡት። ስለዚህ ሀገራዊ ወይም ደግሞ ቤተክርስቲያናዊ ታሪክ ያለው ነው። ይሄ ዝም ብሎ የግለሰብ ጉዳይ ሳይሆን፣ የአትናቴዎስና የሰላማ ጉዳይ ሳይሆን የግብፅ ቤተ ክርስቲያን መንበረ ፕትርክናው ጉባኤ አድርጎ በውሳኔ ሰላማን ሾሞ ለኢትዮጵያ ራሷን የቻለ ጳጳስ ይኑራት፣ መንበር ይኑራት፣ ካህን ትሹም፣ ዲያቆናትን ትሹም፣ አገልግሎቷን በራሷ ታስኪድ፣ መስዋዕት ቁርባን ወይም ደግሞ ጥምቀት በመላ ሀገሪቱ እየዞረች ራሷ እንድታስተምር ትቻል ብለው በራሷ ቋንቋ የሚያስተምር ሰው የተሾመበት ወቅት ነው። ይሄ መንበር ስንል ዝም ብለን አይደለም፣ ዝም ብለን አይደለም። እና ከዛ በኋላ ነው እንግዲህ እምነት ነበረን። እንደሚታወቀው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ነው ያለው ጃንደረባው። ስለዚህ ማመን ነበረ። ሳይጠመቅ ነው ይህን ቃል የተናገረው። የኢትዮጵያ እምነት ቀድሞም ክርስትናው እዛ በበዓለ 50 ጊዜ የሚታወቅ እኛም አብረን የነበርንበት ጊዜ ነው። ከዛም በፊት በብሉይ ኪዳን ጊዜም ኢትዮጵያውያን አብረው ታቦተ ጽዮንን ሲያነግሱ፣ ሲያከብሩ፣ ሲያወድሱ የነበረበት ጊዜ ነው ራሱ የነበረው። ኢትዮጵያውያን ለዚህ ታሪክ ሩቅ አይደሉም። ስለዚህ ከጃንደረባው ጀምሮ እምነቱ አለ። ግን በአባ ሰላማ የሚለየው ምንድን ነው? መንበሩ ነው። መንበሩ የራሳችን ሆነ፣ ለብቻችን ሆነ። አገልግሎቱም በራሳችን ከዳር እስከ ዳር የምናዳርስበት ጊዜ ተፈጠረ። ባህሉን፣ ቋንቋውን፣ እምነቱን በደንብ ያጠና አባታችን ሰላማ ከሳቴ ብርሃን ይሄንን ከነገስታቱ ጋር ሆኖ ስለሚሰራው ማንም የማይታዘዝ አገር ሰፈር የለም። በነገስታቱ እገዛ ሙሉ ሀገሪቱ በወንጌል በስርዓተ ቤተ ክርስቲያን እንድትዳረስ ሆናለች ማለት ነው። ስለዚህ ያ መንበር አስተዋጽኦ ከፍተኛ ነው። ምንድን ነው የሚያደርገው አስተዋጽኦ? አንደኛ በምድር ያሰርከው በሰማይ የታሰረ፣ በምድር የፈታኸው በሰማይ የተፈታ ይሆናል የሚለውን ትልቅ ስልጣን ራሳችን እንድንሰጥ፣ በራሳችን ምሁር አባት እንድንሰይም፣ በየጊዜው በሚፈለገው ሀገር ሁሉ እንድንሾም እንድንሰይም አደረገን። ይሄ ለአገልግሎቱ ከፍተኛ ከፍተኛ መነቃቃት፣ ከፍተኛ ምዕመኑን የማገልገል ሁኔታ ተደራሽነቱ እንዲፈጥን አስችሎት ነበረ። ሌላው ምንድን ነው? አሁን ከነገስታቱ ከቤተ መንግስቱ ጋር የነበረው ትስስር ምንድን ነው? ቆሎ ትምህርት ቤት ነው የሚተዋወቁት። አብርሃና አጽብሃ፣ አባ ሰላማና ኤዴሴስ ቤተ ቀጢን ጋር እንበረም ጋር በሚማሩበት የመጨረሻው የብሉይ ኪዳን ካህን እንበረም ጋር አብረው ሲማሩ በነበረበት ጊዜ ጓደኛሞች ናቸው። አብረው የሚጫወቱ ናቸው። የሚከብዳቸው አይደለም። ስለዚህ የተሾሙት በሚያውቋቸው፣ በሚወዷቸው፣ በሚያከብሯቸው፣ ሁለመናቸውን በሚነጋገሩት አካላት ስለሆነ ሰላማ ነገስታቱን አብርሃና አጽብሃን አዞ ወይም ተናግሮ የማይፈጸም ነገር አልነበረም። ስለዚህ ከቤተ መንግስት ነው እንግዲህ ሃይማኖቱ ጉዳዩን የጀመረው ማለት ነው። ጉዳዩን ለዚህ ነው ብዙ ጊዜ የቀደመው የእኛ እንትን ቤተ መንግስቱን ሁለት አይነት አይደለ የእምነት እንትን ተቋም የሚያድገው፣ አንድ ከታች ከምዕመናን ወደ ላይ ወደ ቤተ መንግስት ይደርሳል። አንደኛው ደግሞ ከቤተ መንግስቱ ወደ ታች ሊወርድ ይችላል ማለት ነው። ይሄኛው በዚህ ዘመን የነበረውና በንግስት አዜብ ሳባ የነበረው ጊዜ በነገስታቱ የሚደገፍ፣ በነገስታቱ ትልቅ አስተዋጽኦ የሚሰፋ ነበር የነበረው። አሁንም ሰላማ ጋር የነበረው እገዛው አብርሃና አጽብሃ ሙሉውን ያስተዳደሩን እንትን እያገዙት፣ አንደኛ የቤተ መንግስቱ አዛዥ የነበረው ወይም የህግ ባለሙያ ወይም የቤተ መጻሕፍት ኃላፊ ተጠያቂ ሰው ሰላማ ነበር የነበረው ለቤተ መንግስቱ ማለት ነው። በታዜር ዘመን በአባታቸው ዘመን የነበረው ስርዓት እንዲያ ስለሆነ ለእሱ የሚከብደው አልነበረም እና በደንብ አድርጎ እንዲያገለግል ሃይማኖቱ እንዲያሰፋ ረዳው።
አባ ሰላማ ራእይ ሲያዩ ነገስታቱም አይተው ያድሩ ነበር ይላል። አይተው ያድሩ። ይሄ የመንፈስ ቅዱስ ስራ ነው፣ የእግዚአብሔር ስራ ነው። ነገስታቱ ቅዱሳንም ስለሆኑ፣ የተቀደሱ የተባረኩ ለእግዚአብሔር አገልግሎት የተመረጡ ስለሆነ የሀገሪቱን ስራ ትተዋል ሳይሆን ለእግዚአብሔር በንጽህና የሚያገለግሉ ነገስታት የነበሩበት፣ ሁለት ወንድማማቾች መንትያ ልጆች አንድ ላይ ነግሰው ምንም አይነት ልዩነት ሳይኖር፣ ተቃርኖ ሳይሆን፣ ጥላቻ ሳይኖር፣ መቀናናት ሳይኖር በአንድነት በቅድስና ሆነው ደግሞ ቅዱስ ካህን ይዘው ሀገሪቱ ላይ እንዲህ አይነት አስተዋጽኦ ለማድረግ መታደል ይሄ ከእግዚአብሔር የተሰጠ ነው። እንግዲህ እግዚአብሔር ብዙ ጊዜ ለኢትዮጵያ ብዙ ስራ ሰርቷል። አሁንም እየሰራ ነው፣ ወደፊትም ይሰራል። ለጃንደረባው ፊልጶስ ሊያጠምቀው ሲመጣ መልአክ ከሰማይ ከእግዚአብሔር ተልኮ ነበር ያናገረው። ያን ይህን ንግግር እንዲናገር የሚያደርገው ጃንደረባው ከላይ ከሰማይ መልአክ ፊልጶስን ሂድና ያንን ሰው አናግር፣ ልክ አጥምቅ እንደማለት ነው፣ አገልግለው እንደማለት ነው። እየሮጠ ሄዶ እየተከተለ መጽሐፉን ይዞ ተሸክሞ እየገለጠ የሚያነበውን ሰው ሄዶ እንዲያናግር ያዘዘው የእግዚአብሔር ሰው ነው። በቅዱስ ያሬድ ዘመንም እንግዲህ የምናውቀው ታሪክ ነው። ቤተ ቀጢን ላይ ከላይ ከሰማይ መላእክት ወርደው ዜማ ለሰው ሲያስተምሩ፣ ሲገልጡ፣ ሲያናግሩ፣ ሲያስጠኑ ማየት ይሄ ትልቅ እግዚአብሔር ያልተለየበት ዘመን ነበር። ይሄኛውም ዘመን እግዚአብሔር በግልጥ በተለይ ድንግል ማርያም እመቤታችን ቅድስት ድንግል ማርያም ለአባ ሰላማ ትገለጽላቸው ነበር ይላል እና ያን ህልም አይተው ለመንግስታቸውም የማይሆን ነገር እንዳያደርጉ፣ ለቤተክርስቲያን የማይሆን ነገር እንዳያደርጉ በራእይ በህልም እየተገለጠች ታናገራቸው ነበረ። መላእክቱም እግዚአብሔርም ራሱ እያናገራቸው አብረው እየተመካከሩ ይሰሩ ነበር ነው እና ይሄ ለቤተ ክህነቱ አስተዋጽኦ ተስማምቶ መስራት ለማንም ይጠቅማል። ጥል ለማንም አይጠቅምም። ቤተ መንግስት አያስፈልግም ብሎ መናቅም አይጠቅምም። ቤተ ክህነት አያስፈልግም ብሎም መጥላት፣ መናቅ፣ ሌላ ጽንፍ ይዞ ጉዳት ማድረስም ተገቢ አይደለም። ራሱ እግዚአብሔርም ስላለ ማለት ነው። በሃይማኖቱ እግዚአብሔር ስላለ፣ እግዚአብሔር የሚጠይቀው የሚከተለው ነገር ስላለ ከእሱ አንጻር ብዙ የቤተ ክርስቲያኗ እግዚአብሔር የረዳትን ሁኔታ ስናይ በጣም ከፍተኛ ነው እና አብረው ይመክራሉ። ጣና ድረስ ሄደው ህዝቡን ጠቅላላ ጠርተው ጣና ድረስ ደርሰው ህዝቡ ነገስታቱ ባለበት በየጊዜው እንዲጠመቅ ያደርጋል። በየቦታው እየሄዱ አብረው ካህናቱን ሲሾሙ ቆመው ያሾማሉ። ይሄ ከፍተኛ አስተዋጽኦ ነው። ነገስታቱ አብረው ቁጭ ብለው ካህናት ሲሾሙ ተመልከት። ምዕመናን አብረው ካህናቱ ነገስታቱ ባለበት ሲጠመቁ ምን አይነት ስሜት እንደሆነ ተመልከች። እና ይሄ ከፍተኛ አስተዋጽኦ ነው። እንደ አባ ሰላማ ስራ እንደ ቅድስና አገልግሎት ስናየው በጣም ከፍተኛ ለቤተክርስቲያኗ የጠቀመ ሁናቴ ነው የማየው ነው።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
አባ ሰላማ ለኢትዮጵያ ብቻ አይደለም የሰሩት፣ ለዓለም ለአፍሪካ የሚተርፍ ስራ ነው የሰሩት። አንደኛው እንደው ስናይ ራሱ ጉባኤ ቤትን ልጆች የሚታነጹበት ነው። ለኢትዮጵያ ለቤተ ክርስቲያኗ ትልቁ ትኩረታቸው የተማሩ ናቸው። እዛ ሲመጡ የክርስትና መዲና የሆነችው ጢሮስ ጋ ነው። አንጾኪያ መጀመሪያ ክርስቲያኖች የተባሉበት ምዕመናን ያሉበት ቦታ አካባቢ ያለ ነው። ደማስቆ አካባቢ ያለ ነው። ክርስቶስ ራሱ ያስተማረበት ቦታ ነው። እነ ጳውሎስ 7 ዓመት ድረስ ቆይተው ያስተማሩበት ቦታ ነው። እዚህ ቦታ ላይ የተወለደ ሰው አልተማረም ማለት አትችይም። እና በጣም በክርስትናው ዘልቀው የሄዱ ቤተሰቦች ያሏቸው ራሳቸውም የተማሩ ሰው ናቸው። እግዚአብሔርም የሚገልጥላቸው ማለት ነው። እና እዚህ መጥተው ግን ጉባኤ ቤት ነው የገቡት። የሚገርም ነው በጣም ጉባኤ ቤት እንደ በስዕሉ ላይ እንደምናየው ራሱ እንደሚያሳየን እንበረም ኤዴሴስንና ሰላማ ወይም ፍሬምናጦስን ፊደል ሲያስቆጥር ከግሪኩ፣ ከሲሪያኩ፣ ከሌሎችም ቋንቋዎች ጋር እያነጻጸረ ልዩነቱን ምልክቱን ሲያሳያቸው ነው የምናየው። እና አንድ ሰው አስተዋጽኦ የሚያደርገው ተቋማዊ አካሄድ፣ ተቋምን የመደገፍ፣ ተቋምን የማበርታት ሁናቴ ነው ያደረገው ማለት ነው። እና ተቋም ማለት ጉባኤ ነው። እንበረም የብሉይ ኪዳን የመጨረሻው ካህን ነው። ያ ካህን የያዘውን ጉባኤ፣ ጉባኤውን የሐዲስ ኪዳን ጉባኤ አድርገው፣ ካህኑን የሐዲስ ኪዳን ካህን ሕዝበ ቀድስ ብለው አጥምቀው፣ በአብ በወልድ በመንፈስ ቅዱስ አጥምቀው ካህን አድርገው፣ ያ ካህን ደግሞ የራሱን ጉባኤ የሐዲስ ኪዳን ጉባኤ እንዲያስቀጥል አድርገው፣ የሐዲስ ኪዳን መጻሕፍትን እንዲያስተምር አድርገው ሾመው በርካታ ደቀ መዛሙርት ሊፈሩ የቻሉት በዚህ ዘመን ነው። እና ጉባኤ ቤት መደገፍ ለቤተ ክርስቲያን ሊቃውንት፣ ለሰባክያን፣ ለምእመናን፣ ለጳጳሳት፣ ለፓትርያርኮች ከፍተኛ ስራ ወይም ከፍተኛ አስተዋጽኦ እንደሚያደርግ፣ ምክንያቱም ለሀገሪቱ ምሁራኑ ነው። በዛ ጊዜ እንግዲህ ፍትሐ ነገሥት እንትን ባይልም ማለት ነው፣ ለሀገሪቱ ሕግ አውጪ ሆነው፣ ሕግ ፈጻሚ ሆነው፣ ሕግ ደንጋጊ ሆነው የሚያገለግሉት ከዛ ጉባኤ ቤት የሚወጡ ናቸው፣ ሌላ የለም። ስለዚህ ያንን ለሀገሪቱ ሊበቃ የሚችል ስራ የሰሩት አባ ሰላማ ናቸው ማለት ነው። እንዳለ ደግሞ የሚገርመው ያሉትን ነገሮች፣ resource ኦች እንዳለ ነው የሚጠቀሙት። አክሱምን የብሉይ ኪዳን መስዋዕት መሰዊያ ነች፣ እንዳለ ነው የሐዲስ ኪዳን መሰዊያ ያደረጉት፣ እንዳለ ማለት ነው። ቤተ መቅደሱን ሳያፈርሱ አገልግሎቱን ብቻ እንዲቀየር እንዲለወጥ አድርገው የሐዲስ ኪዳን ቅዳሴ፣ የሐዲስ ኪዳን መስዋዕት፣ የክርስቶስ ስጋና ደም እንዲሰዋበት ያደረጉት፣ የኦሪቱን መስዋዕት አስቀርተው ማለት ነው። ተድባበ ማርያምም እንደዚህ ነው ያደረጉት። ጣና እንደዚህ ነው ያደረጉት። መርጦ ለጽዮንም እንደዚህ ነው ያደረጉት። መርጦ ለጽዮንም እንደዚህ ነው ያደረጉት። ብርብር ጽዮንም ወይ ብርብር ማርያምም እንደዚሁ ነው ያደረጉት። ያሉትን የብሉይ ኪዳን የኦሪት መስዋዕት መሰዊያ አብያተ ክርስቲያናት፣ አብያተ መቅደሶች ቤተ ክርስቲያን ወይም የሐዲስ ኪዳን መስዋዕት እንዲሰዋበት፣ እንዲቀደስበት፣ ካህናት እንዲያገለግሉበት ነው ያደረጉት። ከዛም ይሄ ብቻ አይደለም እንግዲህ፣ የሚያገለግሉት ካህናትም የኦሪት ካህናት የሐዲስ ኪዳን ካህናት እንዲሆኑ፣ የክርስቶስ ካህናት እንዲሆኑ፣ የክርስቶስ ተሿሚዎች እንዲሆኑ ነው ያደረጉት። አሁን ይሄ ክርስትና የገባው ሰው ነው ይህንን የሚያደርግ። እዛ የመጡበት ቦታ፣ የመጡበት ሀገር የክርስቶስ ቤተ ክርስቲያን ያለችበት፣ የክርስቶስ ትምህርት በምልአት ያለበት ስለሆነ አካሄዳቸው ከዛ ጋር ከሶሪያ ቤተ ክርስቲያን ጋር፣ ሶሪያ ማለት እንግዲህ የውዳሴ ማርያሙ ሊቅ ኤፍሬም የተወለደበት ሀገር ማለት ነው። እዛ የመጡ ናቸው እሳቸው። ስለዚህ ምንም ታሪኩ የተለያየ አይደለም፣ አገልግሎታችንም አንድ ነው። እንዲህ አይነት ስራ ነው የሰሩት። ስለዚህ የመጀመሪያው ስራቸው ካህናት ላይ፣ በአብያተ መቅደሶች ላይ በትክክል ስራ ሰርተዋል። ይህን ስራ የሰሩት ደግሞ ጉባኤ ቤቶችን በማጠናከር እንዲያስፈልጉ አድርጎ በመስራት ነው። ሌላኛው እንደው ታዛዥነታቸው ለመንግስት እኔ በጣም ይደንቀኛል። ራሱ ወደ ሀገራቸው ለመመለስ አስበው ከኤዴሴስ ጋር አንተማ ከኛ ጋር ቆይ፣ እንፈልግሃለን፣ ለቤተ ክርስቲያናችን ታስፈልገናለህ፣ እኛም ጋር መለየት የለብህም ሲሉት እሺ ብሎ ከወንድሙ ተለይቶ ነው የቀረው። ተለይቶ ነው የቀረው። እንግዲህ ሀገሩ ጋር ብዙ የአገልግሎት ሁኔታ የሰፋ ነው፣ ስለሌለ አይደለም። እዚህ ጋር እንደሚበልጥና የእግዚአብሔርን ጥሪ ስለሚቀበል ነው ታዛዥነት። ከዛም ግብፅ ሀገር ሂድ ሲባል ወርቁን፣ ዕጣኑን፣ ዕንቁን ጭኖ ሄዶ ደብዳቤውን ሰጥቶ ለንጉሱ፣ ለመንበሩ ጠባቂ ወይም ደግሞ ለአትናቴዎስ ሰጥቶ አንተማ ከኛ ጋር ሁን፣ ለግብፅ ታስፈልጋለህ ሲባል አይ አደራ አለብኝ ኢትዮጵያ ጋር፣ እኔ አገልግሎቴ የሚጠብቀኝ የነገስታቱ አደራ ኢትዮጵያ ጋር ነው እና ግድ ብሎ ወይም ደግሞ እነሱን አስረድቶ ሹሙልኝና ልመለስ ብሎ ከአትናቴዎስ ጋር ተከራክሮ ተደራድሮ ወደ ኢትዮጵያ ለመምጣት የቻለ ነው። አንተን እናስቀር ሌላ ሰው እንሹም ነበር ያሉት።
ግን ቋንቋ የሚችል ደግሞ ሰው የለንም የሚል ነው አካሄዳቸው። እሱ ግን ታዛዥነቱ ተመልከቹ። ታዛዥነቱ ኢትዮጵያ ጋር አደራ አለብኝ፣ ኢትዮጵያ ጋር አገልግሎት አለብኝ፣ ኢትዮጵያ ጋር ሰው የለም፣ እኔ ላገለግል ተጠርቻለሁ፣ እዛ ጋር ባልሾምም እመለሳለሁ ነው። ከዛ አንተን ነው ሾመን የምንልክ ብለው ደግሞ በዛው ሌላ ሰው ሲፈልጉም ሲያጡም የመንፈስ ቅዱስ ስራም እሱን ሾመው ሲልኩት ያንን አምጥቶ ደብዳቤውን ሰጥቶ የተሾመበትን ከአብርሃና አጽብሃ ጋር ተሾምኩ ብሎ ሳይመጻደቅ አቀባበሉ የኢትዮጵያ የብሉይ ኪዳንም የነገስታቱ መሪዎችም ጠቅላላ ባሉበት አቀባበል ተደርጎለት ከፍተኛ ድግስ ተደግሶ ነው ሰላማን የተቀበሉትና ሹሙን የተቀበሉት፣ ሊቀ ጳጳሱን የተቀበሉት። ስለዚህ የመጀመሪያው ከሱ የምንማረው ከአንድ ጳጳስ የሚጠበቅ ነገር ነው ያገኘ ነው። ከመንፈስ ቅዱስ የተሾመ ሰው ማድረግ የሚገባውን ነገር ነው እኔ የማየው ማለት ነው። ትሕትናው፣ ታዛዥነቱ፣ ስግብግብ አይደለ ነው፣ በዘር የማይጠመር ነው። ለሀገሬ ነው መሄድ ያለብኝ እኔ ሊቅ ስለሆንኩ ለሀገሬ አላለም። አሁን ብዙዎቻችን እንደዛ ነው የምንለው። የማያዋጣ ነው። በቤተክርስቲያን አገልግሎት ለመንግስተ ሰማያት የሚታጭ ሰው ሀገሩ በሰማይ ስለሆነ ሰማያዊ ስራ ሰማያዊ ዋጋ የሚያገኝ ሰው የሰማያዊ እሳቤ ነው ሊኖረው የሚገባው። ከዘር ነፃ የሆነ ከአንድ ክልል ከአንድ ጎጥ የወጣ አገልግሎት እንዲህ አይነት ነው የምንማረው። ሌላኛው ካህናትን መሾም፣ ዲያቆናትን መሾም በመላው ሀገሪቱ ክብረ ክህነትን በማስጠበቅ ያደረገው አስተዋጽኦ ከፍተኛ ነው። ክብረ ክህነትን ማለት ነው። ክህነት በንጽህና በቅድስና ካሿሿሙ ጀምሮ የሚመረጡት የሚዘጋጁት ሰዎች ልዩ ክብር እንዲኖረው ያስቻለ ነው እና እንዲወደድ ያስቻለ ነው። ካህን ማለት በጣም ትልቅ ነገር ነው ያስቻለ። በሰማይ ዋጋ ያለው ነው፣ የበለጠ ነው፣ የተሻለ ነው፣ የሚያስፈልግ ነው ያስባለ ነው ሰላማ ማለት ነው። ምክንያቱም ሲያጠምቅ ከሰማይ እሳት ይወርዳል። ደብሩ ጋር ሄደሽ ያለ ጸበል አለ። እዛ ቦታ ሲጠመቅ ሰው ወዲያው ይድናል። የእሱ ገዳም ጋር እስከ ዛሬ ድረስ ማለት ነው። ሶስት የጸበል ቦታዎች አሉት እዛ ቤተ ክርስቲያኑ ላይ ማለት ነው። ስለዚህ እዛ ቦታ ላይ የሚጠመቀው ሰው በቅዱሱ ስም፣ በቅዱሱ ክብር፣ በቅዱሱ ስዕል፣ በቅዱሱ መስቀል ተባርኮ ሰው ስለሚድን ክህነትን የበለጠ እንዲወድ ያደርጋል ማለት ነው። እና ያን ያስገኘው ደግሞ በንጽህና በቅድስና ማገልገሉ ነው። የክህነትን ክብር መስጠቱ ክህነት ክብር አለው፣ ራሱ የተለየ ነው፣ የእግዚአብሔር ነው። ሹመቱ ከላይ ነው፣ ከሰማይ ነው። በሰውየው ንጽህናና ቅድስና የሚወሰንም አይደለም፣ ራሱ የሚወሰንም አይደለም። ስለዚህ ሰማያዊ እንደሆነ ስለሚያውቅ ስለሚረዳ ክህነትን በጥንቃቄ በንጽህና በትክክል በአግባቡ የሚጠቀምበት ሰው የነበረ ሰላማ ነው። ስለዚህ ይሄ ለካህናት ቀና ብሎ እንዲሄድ ካህናት ክብር እንዳላቸው ያሳየ የመጀመሪያው በጵጵስና መንበር የነበረው ሰው ሰላማ ነው። ከዛ ንስሐ አባትና ልጅነት የሚደንቀው ደግሞ የንስሐ አባትና ልጅነት የተጀመረው ወይም ደግሞ ተቋማዊ ሆኖ በመንበረ ጵጵስና ተፈቅዶ እንዲቀጥል የሆነው በሰላማ ከሳቴ ብርሃን ነው። አንድ አባት ሲሾም የራሱ ልጆች አሉት፣ የሚያስተምራቸው፣ እንዲቆርቡ የሚያደርጋቸው፣ እንዲማሩ የሚያደርጋቸው፣ ቤተክርስቲያን እንዳይጠፉ የሚያደርጋቸው የራሱ ልጆች አሉት። ያን ስርዓት የሰራው ያጠናከረው ተቋማዊ አድርጎ በኢትዮጵያ በሀገሪቱ ጠቅላላ ያስፋፋው በጣም ባለውለታችን ሰው ሰላማ ከሳቴ ብርሃን ነው። ሌላኛው ቁርባንና ጥምቀት ተቋማዊ ሆኖ እንዲቀጥል ያደረገ ሰው ነው ሰላማ። በፊትም ነበረ። ነገር ግን ሰላማ የውጮቹን ሳይቀር ከግሪክ የመጡ ግሪክኛ ቋንቋ የሚችሉትን ሰዎች ሳይቀር መጽሐፍ እያጻፈ እሱም እየጻፈ ስለ ቁርባን ብዙ ነገሮችን እያስተማረ በቤተ ክርስቲያን የሚገኝ ሰው እንዲቆርብ ማንኛውም ሰው ንስሐ ገብቶ ተጠምቆ እንዲቆርብ ያስቻለ፣ ያንን ተቋማዊ ያደረገ ሰው ሰላማ ከሳቴ ብርሃን ነው። በሀገሪቱ የገዳማት ሕይወት መልክ እንዲይዝ ያደረገ ማለት ነው። እንግዲህ የሚታወቁት በኢትዮጵያ ታሪክ ተስዓቱ ቅዱሳን ናቸው። ለገዳማት ተቋማዊ እንቅስቃሴ ለቤተክርስቲያኗ ከፍተኛ አስተዋጽኦ እንዲያደርጉ ካስቻሉት በታሪክ በሰፊው የሚጠቀሱ ተስዓቱ ቅዱሳን ናቸው። ግን ከዛ በፊት በአራተኛው ክፍለ ዘመን ገዳም እንዲኖረን ደብረ ሲና ተስዓቱ ቅዱሳን ከመመስረታቸው በፊት የአባ ሰላማ ከሳቴ ብርሃን እንበረም ጋር ወይም ቤተ ቀጢን ጋር የተማረው አባ መጣ የሚባለው ሰው ነው የመሰረታት ደብረ ሲናን ማለት ነው። ባለ ታሪክ ኤርትራ ጋር የምትገኝ ገዳም። ስለዚህ ይሄን ገዳም የመሰረተው አባት የአባ ሰላማ ደቀ መዝሙር ነው። በመላ ሀገሪቱ በአራቱም አቅጣጫ ገዳም ቤተ ክርስቲያን እንዲመሰረት ያስቻሉ የአባ ሰላማ ደቀ መዛሙርት ናቸው። ከአባ መጣ ጀምሮ ማለት ብዙ ተማሪዎች ነበሩ። ስለዚህ ተቋማዊ በሆነ ሁናቴ ገዳም ሕይወት የሚዘራ፣ ለሀገር የሚተርፍ፣ መንፈሳዊነቱ የሚታይ፣ በየቦታው መነኮሳቱ ሄደው እንዲያስተምሩ እንዲችሉ ያስቻለ አባት ነው። እንግዲህ አባ ሰላማ ተንቤን ገዳም፣ የአባ ሰላማ መስቀል፣ የአባ ሰላማ ጸበል ተጠቃሾች ናቸው። በዚህ በገዳሙ ዙሪያ ያሉ ትልልቅ ትልልቅ ስራዎች እንዲሰሩ እንዲታዩ በጣም ተራራማ ቦታ ላይ ያስቻለው እሱ ነው። እንዲህ ይላል እንዲያውም፦ ወሖረ ፍሬምናጦስ ኀበ እስክንድርያ ወበጽሐ ኀበ ሊቀ ጳጳሳት አባ አትናቴዎስ ተፈሥሐ ጥቀ ወሤሞ ሎቱ ከመ ይኩን ጳጳሰ በኵሉ ብሔረ ኢትዮጵያ ወሰመየ ስሞ ሰላማ። ስለዚህ ሰላማ ብሎ ከሾመው ጊዜ ጀምሮ አትናቴዎስ ሰላማ በየቦታው እየዞረ ካህናትን እየሾመ መነኮሳትን እንዲማሩ እያደረገ፣ የተማሩ መነኮሳት እንዲኖሩ ያደረገ አባ ሰላማ ነው ማለት ነው። እንግዲህ ሲመጣ መስቀል ይዞ ታቦተ ማርያምን፣ ታቦተ ሚካኤልን፣ በርካታ ስራዎችን ለመስራት የሚያስችሉ፣ በአሁኑ በግዕዙ መጽሐፍ ቅዱስ ላይ የምናየው መስቀል የሰላማ ከሳቴ ብርሃን መስቀል ነው እና የሰላማ ከሳቴ ብርሃን መስቀል፣ የሰላማ ከሳቴ ብርሃን ወንጌል፣ የሰላማ ከሳቴ ብርሃን ገዳም፣ የሰላማ ከሳቴ ብርሃን ጸበል ቦታ የሚባል የራሱን የቻለ ገዳም ተንቤን ጋር የሚገኝ ስለሆነ እሱ ጋር ብዙ ሰዎች ወጥተው ጸበል የሚጠጡበት፣ ማህበር ዝክር የሚያደርጉበት ቦታ አለ ዛሬም ድረስ ማለት ነው። እና በርካታ መነኮሳትን አስተምሮ በየገዳማቱ የመደበ፣ ተቋማዊ አሰራርን የፈጠረ ትልቅ አባት ነው። ሌላኛው ስርዓተ ብሉያትን ከስርዓተ ሐዲስ ጋር አስማምቶ አዋህዶ አስታርቆ፣ እንግዲህ ብሉይ ያረጀ ነው ትርጉሙ፣ ግን የማያስፈልግ አይደለም ብሉይ ኪዳን። ስለዚህ የብሉይ ኪዳንን ስርዓት የሚተካውን በመተካት ያለውን በመጠበቅ ከሐዲስ ኪዳን ሃይማኖትና ስርዓት ጋር አዋህዶ ቤተ ክርስቲያኗ ላይ ዛሬ ላለችበት ቁመና፣ ዛሬ ላለችበት መስፋፋት፣ ዛሬ ላለችበት የአብያተ ክርስቲያናትና የምዕመናን ቁጥር መሰረቱ ሰላማ ነው፣ በእውነት ለመናገር ማለት ነው። ይሄን ደግሞ ያደረገው የብሉይ ኪዳኑና የሐዲስ ኪዳኑን በማጣጣም አንድ በማድረግ፣ የሚያስፈልገውን የሚቀጥለውን በማስቀጠል የማያስፈልገውን የሚተካውን ደግሞ በመተካት እንደተባለው ከፍተኛ ስራ የሰራ አባታችን ነው እና ክህነተ ሐዋርያትንም በኢትዮጵያ፣ ክህነተ ሐዋርያት ማለት እንግዲህ ከሐዋርያት ወደ ደቀ መዛሙርቱ፣ ወደ 72ቱ ደቀ መዛሙርት፣ ከዛ በየሀገሩ ዞረው እነዚህ ክህነትን በየሀገሩ ያሰማሩ ሰዎች ናቸው እና ክህነተ ሐዋርያትን ወደ ኢትዮጵያ ማለት ከመንበረ ማርቆስ ወደ ኢትዮጵያ ያመጣ ማለት ነው። ስለዚህ ከሐዋርያት ከክርስቶስ ክህነት ወደ ኢትዮጵያ የመጣችበትን ታሪክ ማየት ይቻላል ማለት ነው። እና ሌላኛው በጣም የሚነገረው ቅዱሳት መጻሕፍት ላይ ነው። አባ ሰላማ አራቱን ወንጌል ራሱ ተርጉሞ፣ ራሱ ጽፎ፣ ራሱ በጣም በቋንቋ ሊቅ ስለሆነ፣ የተማረ ስለሆነ፣ የመጀመሪያው ደግሞ የቤተ ክርስቲያን መሰረት ወንጌል ነው። ስራውንም የጀመረው በወንጌል ነው።
ወንጌሉን ራሱ ለዚህም ነው ራሱ የክርስቶስ ወንጌል ሆኖ ወንጌሉ ግን የሰላማ ወንጌል የሚባለው ልክ የገሪማ ወንጌል የሚባል እንዳለ ሁሉ ማለት ነው። ከዛ በፊት እንግዲህ ከገሪማ በፊት የነበረው የሰላማ ወንጌል ነው። ስለዚህ ወንጌል ጽፎልናል ወይም ተርጉሞልናል ማለት ነው። በቋንቋ ደረጃ ከቋንቋ ወደ ቋንቋ ማለት ነው። ሐዲስ ኪዳንንም ተርጉሟል። ሙሉውን ሐዲስ ኪዳን አባ ሰላማ ተርጉሟል። ሌሎች ብዙ ቅዱሳት መጻሕፍትንም ተርጉሟል እና በኢትዮጵያ የሥነ ጽሑፍ ታሪክ መሰረት የጣለ ትልቅ አባት ነው ራሱ። በተለይ በተለይ የሳባውን የአጻጻፍ ስልት ወደ አሁን ወዳለንበት ከግራ ወደ ቀኝ እንድንጽፍ ያደረገን ትልቅ ባለውለታ አባታችን ነው እና ቅጥያ ያልነበረውን ከሁ እስከ ሆ ድረስ ያሉትን ካዕብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ እነዚህን ቅጥያዎች የጨመረልን እንደ ልባችን እንድንጽፍ ስነ ጽሁፍ በኢትዮጵያ ከፍተኛ ዓለም አቀፋዊ ገጽታ እንዲኖረው የበለጠ የተሻለ እንዲሆን ያደረገ፣ ዓለም ሌላው ሀገር በስነ ጽሁፍ ደካማ በነበረበት ጊዜ ኢትዮጵያ የመጨረሻ በዓለም ላይ ባለታሪክ የስነ ጽሁፍ ሀገር እንድትሆን ያደረገ ነው እና በቃላቱ እንደፈለግን እንድንጽፍ እንደፈለግን እንድናትት ያደረገን የመጀመሪያው ወይም ደግሞ የቀደመውን ስራ በፈጠራ ክህሎቱ ከሌሎቹ ቋንቋ እውቀቱ አንጻር ብዙ ያስተካከለልን አባት ነው። በዓለም ገጽታም ስናየው ሀገሪቱን ኢትዮጵያን በዓለም አቀፍ ደረጃ የክርስቲያን መዲና ያደረገ ነው። በአራተኛው ክፍለ ዘመን የትኛውም ሀገር ሀገራዊ ወይም ደግሞ ዓለም አቀፋዊ ገጽታ እንዲኖረው አድርጎ ሃይማኖቱን ብሔራዊ ሃይማኖት ያደረገ ከእስራኤል ውጭ የለም። ብዙዎቹ አሕዛብ ናቸው፣ በኋላ የተነሱ ናቸው፣ በኋላ ክርስትናውን ያስፋፉ ናቸው። እና በዚህ ታሪክ እንግዲህ Orthodox Christianity became the official and national religion in Ethiopia ያደረገ ማለት ይሄ ደግሞ የረዳው ነገስታቱ ጋር በመኖሩ፣ ነገስታቱ ጋር ፍቅር፣ ሰላም፣ አብሮ መስራት ወይም ደግሞ መንፈሳውያን አባቶች ስላደረጋቸው ነው። እሱ ራሱ አጥምቆ፣ ራሱ አስተምሮ፣ ራሱ በቤተ ክርስቲያን ተልኳቸውን እንዲወጡ ስራውን ወይም አስተዋጽኦ ስላደረገ ነው፣ ወይም የራሱን ድርሻ ስለተወጣ ነው። አሁን ይሄ ሁሉ ምስቅልቅል እውነት ለመናገር የራሳችን የእኛ ችግር ነው። ወደ ራሳችን ብንመለስ ያ ሁሉ ይስተካከላል እኮ። ውሸት አይኖርም፣ ቅጥፈት አይኖርም። ይሄ ሁሉ ምስቅልቅል ሰው መግደል ምናምን ጠቅላላ አይኖርም ነበረ። እውነት ለመናገር እኛ ማስተማር ብንችል፣ እኛ እውነተኞች ብንሆን፣ እኛ ትክክል የእግዚአብሔርን ስራ ብንሰራ፣ የክህነቱን ትክክለኛ ክብር ጠብቀን ብንሰራ እንዲህ አንሆንም ነበረ ባይ ነኝ እኔ። ስለዚህ ሰላማ ከዚህም በላይ ብዙ አስተዋጽኦ አለው። እነዚህን ጥቂቶቹን ማንሳት ተገቢ ነው ብዬ አስባለሁ። አሁን የምንማረው ነገር ከአባ ሰላማ በጣም ብዙ ነገር ነው የምንማረው። የመጀመሪያው ለእኔ የሚመጣብኝ ጉባኤ ቤቶችን የማጠናከር ስራ ነው። ይሄም እየተሰራ ይመስለኛል እንደ እግዚአብሔር ፈቃድ። እኔ አዲስ አበባ ጋር አንድ ቦታ ሄጄ 250 የመጻሕፍት ትርጓሜያት ተማሪዎች ሁሉም ካህናት ናቸው ለመመልከት ችያለሁ። አንድ መምህር 250 አዲስ አበባ ላይ የሚያስተምር ሰው መገኘት ማለት ነው። እና በሳሊተ ምሕረትም በቅዱስ ጊዮርጊስ ቤተ ክርስቲያንም በምስካየ ኅዙናንም በበዓታም በሁሉም ቦታዎች ብንሄድ በርካታ አብያተ ክርስቲያናት ጉባኤ ቤት እየመሰረቱ እንደገና ደቀ መዛሙርቱን እያነቃና እያናቁ ወይም እንዲነቁ እያደረጉ እያበረታቱ የማስተማር ስራ እያየሁኝ ነው። በየገዳማቱም ሲሄድ በጣም በከፍተኛ ሁኔታ በደብረ ሊባኖስ ቢኬድ በየትልልቅ ገዳማቱ አሁን በቅርብ የሚያየነው ጣና ቂርቆስ ጋር ስንሄድ በጎንደር በዓታና መድኃኔዓለም የአራቱ ጉባኤያት ትምህርት ቤቶች ስንሄድ በጎጃም እነ ዲማ ምናምን ስናይ ከፍተኛ ቁጥር ያላቸው ተማሪዎች ደቀ መዛሙርት ነው ያሉት፣ በጣም ሊቆች የሚወጡበት ማለት። ስለዚህ በቤተ ክርስቲያኗ እንዲሁ እነዚህን ለምሳሌ ጠቀስኩ እንጂ ከፍተኛ የሆነ ቁጥር ያላቸው አብያተ ክርስቲያናትና ገዳማት የአብነት ትምህርት ቤት ላይ ትኩረት አድርገው እየሰሩ ያሉበት ሊበረታታ የሚገባው ነው። ይህን ግን ሁሉም መደገፍ አለበት ነው። ይህን ጉባኤ ቤት አሁን ለምነው መብላት አይችሉም። ለምነው መብላት አይችሉም፣ እንደ ድሮ ዘመን ማለት ነው። ራሳቸው ደግሞ ምንም የላቸው። ስለዚህ የተወሰነ ተቋማዊ የሆነ አሰራር ፈጥረን ምዕመናኑም ብዙ ሰዎች እርዳታ እያደረጉ ከውጭም ከውስጥም እያስተባበርን ጉባኤ ቤቶችን የመደገፉን ስራ ብንሰራ ቤተክርስቲያኗ ከፍ ማድረግ ይቻላል። ስለዚህ ይሄ ሰው ያደረገው ተቋምን ነው፣ ጉባኤ ቤት ነው። ራሱ ገብቶ ተማረ። የሚማሩትን ሰዎች እየሾመ እየሸለመ እያበረታታ በራሱም እያስተማረ ሌሎቹም መምህራን በየቦታው በሀገሪቱ እንዲያስተምሩ በጀት እየፈቀደ ከነገስታቱ ጋር እየተነጋገረ ትልቅ ስራ ሰራ። ያ የሚዘከረው ዛሬ በጎ ስራ ስለሆነ ነውና አሁን ያለነው ሰዎች ትኩረታችን ምን ላይ ነው? ምን ላይ ነው? ሰው ግንባታ ላይ ነው ወይ? ሰው እየሰራን ነው ወይ? የሚያስተምር ሰው፣ የሚቀርጽ ሰው፣ ንጽህና ቅድስና ያለው እንዲሆን ምእመኑ፣ ካህኑ፣ ሁሉም ማለት ነው። እና ያንን ለመስራት የምናደርገው ሂደት ምን ያክል ቢመዘን ከአባ ሰላማ ጋር ይነጻጸራል የሚል ነው ለእኔ። እና ያን ብንሰራ ነው የሚያዋጣንም የሚያስኬደንም ስራችንም እሱ ነው ለእኔ የማስበው ማለት ነው። እና ሁሉም ካህን ይጠበቅበታል፣ ሁሉም ሰባኪ ይጠበቅበታል። በሆየ ሆየ የትም አንደርስም፣ አሁን በየትም አንደርስም። ስለዚህ አሁን ማድረግ ያለብን ተቋማዊ ዝግጅት ላይ፣ ተቋማዊ እንቅስቃሴ ላይ፣ ተቋማዊ እቅድ ላይ በደንብ መስራት አለብንና ይሄንን አሳይቶናል። እውነት ለመናገር ማለት አንደኛ ነገስታት ሁሉ የተማሩ እንዲሆን አስቻለ። ከነገስታቱ ጋር ጠቅላላ የሚሰሩት ሁሉ እዛ የተማሩ ናቸው። ካህን ሆኖ ጉባኤ ቤት ያልገባ ሰው አልነበረም፣ የለም፣ አይሆንምም። ለሹመትም ለማስተማርም አይበቃም ራሱ። ስለዚህ ወደዛ መምጣት አለበትና የተማረን ሰው የመሾም የመሸለም የማበረታታት ሁኔታ ማለት ነው። አሁን መርጌቶቻችን ሊቃውንቱ የት ነው ያሉት? ምንድን ነው የሚበሉት? ምንድን ነው የሚጠጡት? አኗኗራቸው ከሌላው አንጻር እንዴት ነው ቢባል ያስገመግመናል፣ ያሳፍረናል አሁን ያለንበት ደረጃ ማለት። ስለዚህ ወደዛ ለመመለስ ሰላማ ያስተምረናል እውነት ለመናገር። ሌላኛው ለእኔ ለክህነት ክብር መስጠት እዚሁ ጋር አብሮ የሚያያዝ ነው። ለክህነት ክብር መስጠት እሱ የተሾመበት ሁናቴ፣ እሱ የሚሾምበት ሁናቴ፣ እሱ የሚያጠምቅበት ሁናቴ፣ እሱ ከነገስታቱ ጋር በክህነት ባለው ክብር የሚቆምበት ሁናቴ ጠቅላላ የተጠና ሕጋዊ እግዚአብሔርን የተከተለ ነው። መንፈሳዊነቱን የማይለቅ ማለት ነው። ሰው አንድ ጊዜ መንፈሳዊ አንድ ጊዜ ዓለማዊ የሚሆን አይደለም እና ሰላማ ጋር የምናየው ሁል ጊዜ በሄደበት ሁሉ የክህነትን ክብር የማስጠበቅ ለክህነት ክብር ጥብቅና የመቆምን ሁናቴ እናያለን የትኛውም ጋር ማለት ነው። ስለዚህ መንበረ ጵጵስናውን እየመራ ባለበት ሰዓት በየሀገሪቱ የሚሾማቸውን ሰዎች ሁሉ ይቆጣጠር ነው። በአራቱም ማዕዘን ለካህናት ያለው ክብራቸውን እንዲጠብቁና በክህነት ክብር ሕዝቡን እንዲያገለግሉ የሚያደርግበት አስተዋጽኦ ከፍተኛ ነበር። ስለዚህ ወደ ክህነት ክብር መመለስ ያለብን ይመስለኛል። እኔ ራሳችን ያላከበርነውን ክህነት ማን ሊያከብርልን እንወዳለን? ማን እንዲያከብርልን እንወዳለን? እስኪ ክህነት አክባሪውን ነው የሚሻው። ክህነት የሚያጸድቀው ስናከብረው ነው። አንቺ መስቀል ይዞ የመጣን ሰው ከነ መስቀሉ ክህነቱን ማክበር ካልተቻለ ክህነቱ እኮ ኃጢአት አያስተሰርይም፣ ስላላመንሽበት ማለት ነው። ስለዚህ እንዲያስተሰርይ ሰውን ከኃጢአት እንዲለይ ጻድቁን ማነው ኃጥኡን ጻድቅ ዘማዊን ድንግል እንዲያደርግ በመንፈስ እንዲያደርግ የሚያስችለው ሰው ክብሩን ሲያውቅ ነው። ልኩን መጠኑን በቃ እላይ ከእግዚአብሔር ድረስ የደረሰ ነው የክህነት ጸጋ ማለት ነው። እና ያን ጸጋ መመለስ ያለብን ይመስለኛል፣ ማስጠበቅ ያለብን ይመስለኛል። እና ለዚህ ደግሞ ምዕመናንም ካህናትም ዲያቆናትም ሁሉም ድርሻ አላቸው እና ዛሬ የሚያስፈልገው ማለት ነው በጣም በጣም የሚያስፈልገው አንዱ ይሄ ነው።
አንዱ ይሄ ነው። ትንሽ የተዛባ ነገር ይታያል በክህነት ክብር ጉዳይ ማለት ነው። ሌሎቹም እንዲንቁን ያስቻለው፣ እንዲጠሉን ያስቻለው፣ እንዳይቀበሉን ያስቻለው ይሄ ይመስለኛል። እና ሁላችንም ከመንበሩ ጀምሮ እስከ ታች ድረስ የክህነትን ክብር መጠበቅ፣ ማስጠበቅ፣ ክብር መስጠት ይጠበቅብናል። ይሄ ደግሞ ጽድቅ ጭምር ነው ለእኔ። ይህን ብናደርግ እግዚአብሔር ራሱ በጽድቅ ዋጋ የሚከፍለንም ጭምር ነው። ዝም ብሎ በምድር ላይ ያለ ነገር አይደለም። እና ይሄንን ዋጋ እንዳለው ስላወቁ ነው እነሱ የሚሰሩት። እና ብዙ ሰው ቸል እያለው ነው። ብዙ ሰው ድካም እየታየበት ነው። ብዙ ሰው በጥቂት በሚወድቁ ሰዎች ጠቅላላ የክህነቱን ክብር እየናቀ ነው። ብዙ ገዳም ጋር ያሉ በባዶ እግራቸው የሚሄዱ፣ 24 ሰዓት የሚጾሙ፣ የሚጸልዩ አባቶች ያሉበት ነው ኢትዮጵያ። እና እነሱንም ማሰብ ይጠበቃልና በወደቀው ሰው እንደምንወድቀው ሁሉ በጸሎት ተወስኖ ባለውም ጻድቅ ሰው መመለስ መቆም አለብን። ክህነቱን ማሰብ አለብን። እና ትንሽ ይሄንን ሁናቴ በየከተሞቹ ከፍተኛ ችግር ስላለ ቤተክርስቲያኗ መስራት ይጠበቅባታል ብዬ አስባለሁ። አንድነትን፣ ተቋማዊነትን፣ የቤተ ክህነትን አሰራር የመደገፍ ሁኔታ ከሰላማ እማራለሁ። ምን ማለት ነው? ብዙ ሰዎች ያለ እውቀትም በእውቀትም በጥላቻም በተለያየ ምክንያት ቤተ ክህነቱን የሚያጥላሉ ሰዎች አሉ። የሚያጥላሉ፣ ተቋሙን የሚያጥላሉ፣ የሚንቁ፣ የሚያዋርዱ፣ የሚተቹ። እንደዛ እንደ አሕዛቦቹ ሰዎች እኛም ተከትለን አብረን ቤቱን አብረን ገብተን መስራት፣ አብረን መደገፍ፣ ማገዝ፣ ማማከር ሲገባን ትተን ሌላ ጽንፍ ይዘን የምንወጣ ከሆነ ይሄም ጥሩ አይደለም። ነገስታቱ ሰላማን ቅድስናውን ወይም ንጽህናውን ብቻ አይተው እሱን ተከትለው አይደለም የሄዱት። ተቋሙን ጭምር ሀገራዊ ነው ያደረጉት። ሀገራዊ። ስለዚህ ኢትዮጵያ በሰላማ ዘመን ብሔራዊ ሃይማኖቷ ኦርቶዶክስ ክርስትና እንዲሆን ያስቻሉት፣ የደገፉት፣ ይህን የፈቀዱት ነገስታቱ ናቸው። ያን እንዲፈቅዱ ደግሞ ግድ ያላቸው ተቋሙን መደገፉ ለሀገሪቱ የሚጠቅም ስለሆነ ነው። እና ሁላችን ማሰብ የሚጠበቅብን አንዱ ተቋሙን መደገፍና ግለሰቦችን መደገፍ ይለያያል፣ ለእኔ ማለት ነው። ስለዚህ ቤተ ክህነቱ ወድቋል፣ ደክሟል፣ ጠፍቷል፣ ሰው የለበትም፣ እንዲህ ነው ብለን እንድንጠላው እንድንቀው ሳይሆን ቤተ ክህነቱ ያለበትን ችግር ባለን አቅም ባለን እውቀት እንዲህ ማድረግ፣ ደግሞ ቤተ ክህነቱም ለእኔ የተማሩ ሰዎችን መፈለግ፣ መያዝ፣ መጠበቅ፣ ማንቃት ይጠበቅበታል ብዬ ነው የማስበው። ሁሉም በያለበት ድርሻ ስላለው አገልግሎቱ ዓለም አቀፍ ስለሆነ አሁን በጣም በዓለም ቤተክርስቲያን እየሰፋች ስለሆነ የበለጠ ጠንክሮ መስራት ይጠበቃል ማለት ነው። አንደኛው ጠላት ብዙ ነው። ሁለተኛው ደግሞ አገልግሎቱ ዓለም አቀፍ ነው እና ያለው ሰው የሚችለው አይደለም አገልግሎቱን። ስለዚህ መሰላሰል፣ ቤተ ክህነቱ መደገፍ ይገባል። ከሚዲያው ጀምሮ አሁን እኔ ሳይ እየደገፍን አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ማሰራጫ ድርጅት ወይም ተቋም ከዚህ በላይ ማደግ አለበት። ከቤተ ክርስቲያኗ ምዕመናን ቁጥር አንጻር አገልግሎቱ ዓለም አቀፍ ከመሆኑ ተደራሽነቱ ከፍተኛ ከመሆኑ አንጻር ብዙ የሰው ኃይል፣ ብዙ የማቴሪያል እገዛ ማድረግ አለብን ሁላችን ማለት ነው፣ ሁላችን። ስለዚህ ያንን ስናደርግ ተደራሽነታችን ተቋሙ በዓለም ላይ እንዲተዋወቅ ትምህርቱ እንዲደርስ ያስችላል ማለት ነው። እና አንደኛ ሌሎቹ ሚዲያዎች በጣም እያደጉ ነው። ሁለተኛ ደግሞ አገልግሎቱ የቤተ ክርስቲያኑ አገልግሎት በጣም ጠቃሚና ሰው የሚያንጽ፣ የሚጠቅም፣ መንግስተ ሰማያት የሚያስገባ፣ ሰውና ሰውን የሚያስማማ ስለሆነ ይህን ለዓለም ብናደርሰው ወቅቱ ስለሆነ ወይም አስፈላጊ ስለሆነ ከዚህ አንጻር መበርታት ይጠበቅብናል ነው። እንደ ለምሳሌ ያክል ነው ያነሳሁት።
ማስተላልፈው መልእክት የሚኖረኝ አባ ሰላማን በአባ ሰላማ ልክ እናውቃቸዋለን ወይ? ቤተ ክርስቲያኗ ያን ያክል ለምሳሌ ገዳሙ ጋር ሲሄድ እኔ 9 አባቶች ልብስ የሌላቸው፣ ንዋየ ቅድሳት ቤተክርስቲያኑ የሌለው፣ ገዳሙ በጣም የተራቆተ፣ ደመወዝ የሌላቸው እንዲሁ ነው ያየኋቸው። እዛ ተንቤን አባ ሰላማ አብያዴ አልፎ ማለት ነው። የ4 ሰዓት የእግር ጉዞ ነው። እሱ ጋር ሄጄ ሳይ በእውነት የሚያሳዝን ነገር ነው ያየሁት። እና እንዲህ ባለውለታ የሆኑትን አባት ገዳማቸውን እንዴት አድርገን ነው መያዝ ያለን? ምሳሌ የሚሆን መቃብራቸው በምስራቅ አቅጣጫ ሄጄ ጎብኝቼዋለሁ። ሁሉም ነገር በጣም ብዙ ስራ የሚጠይቅ ሆኖ ነው ያየሁት። እና እንደ ውለታቸው ስለሚጠቅሙን፣ ስለሚያስተምሩን፣ አሁንም ብንጠራቸው፣ ብናከብራቸው፣ ብንጎበኛቸው በጣም ለኢትዮጵያ ክርስቲያኖች ስለሚጠቅም ገዳሙን የያዝንበት ሁናቴ እንዲሁ ቢታሰብበት የሚመለከታቸው አካላት ሁላችን ምዕመናን በተቻለና አልባሳት በመላክ፣ ንዋየ ቅድሳት በመላክ፣ ቦታው ድረስ ሄዶ በመጎብኘት እንዲህ እንዲህ የሚል ሀሳብ አለኝ። ሁለተኛው ሰላማ ከሳቴ ብርሃን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም በከፍተኛ ሁናቴ ባለውለታ ስለሆኑ በእሳቸው ስም ተቋም አለ። ከሳቴ ብርሃን መቀሌ ጋር መንፈሳዊ ኮሌጅ አለ። ግን ከሱም ባሻገር በተለያዩ ከተሞችም ማስተማሪያ ተቋማት ማድረግ፣ እንደ ቤተ ቀጢን ያሉ ጉባኤያትን አሁን ያሉበት ደረጃ በጣም ከዚህ ግባ የማይባል ለታሪክ የማይበቃ ነገር ነው ያላቸው እና እነሱን ማጠናከር ቢቻል ቤተክርስቲያኗን ታሪኩን እየጠበቅን ባለውለታ መሆናችንን ያሳያል። ሌላኛውና የመጨረሻው የማስተላልፈው ሰላማን ስናወሳ ሁላችን የሚሰማን ነገር ተቋማዊ አንድነት ነው። ተቋማዊ አንድነት፣ ተቋማዊ ተግባቦት፣ ተቋማዊ መረዳዳት፣ በቤተ ክርስቲያኗ ያለን ካህናትና ምዕመናን፣ መነኮሳት፣ ጳጳሳት እርስ በርሳችን የመደማመጥ፣ የመተባበር፣ የመተጋገዝ፣ ያለመነቃቀፍ፣ በትህትና በፍቅር የመኖር ሁኔታ ሰላማ ጋር ያለ ጉዳይ ነውና ከእሳቸው የምንማረው ስለሆነ ሁላችንም እንድንማር እሻለሁ። እኔ እውነት ለመናገር ከራሴ ጀምሮ ማለት ነው። የሰላማን ትሕትና፣ የሰላማን ፍቅር፣ የሰላማን ሀገራዊ ዓለም አቀፋዊ አገልግሎት ስናይ ሁላችንም በየራሳችን ልክ እንደዛ እንድንበቃ የካህናትን ክብር እንድንጠብቅ ያስችላል ወይም ያበቃል ማለት ነው። እግዚአብሔር ይስጥልኝ።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
አድማጭ ተመልካቾቻችን፣ እንደተከታተላችሁት በመምህር ቸርነት አበበ ዶክተር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን መንበረ ጵጵስና ካስከበሩ አባቶች መካከል አንዱና ዋነኛው አባ ሰላማ ከሳቴ ብርሃን ተብለው በጵጵስና ስማቸው የተሾሙት፣ የቀድሞ ስማቸው ፍሬምናጦስ በሆኑት አባት በነ አብርሃ አጽብሃ የነገስታት ዘመን ጊዜ ቤተ ክርስቲያንን ትልቅ ደረጃ ላይ ያደረሱ፣ የቤተ ክርስቲያን መርህና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የኢትዮጵያ ነገስታት ጥምረትና አንድነት፣ የቤተ ክህነትና የቤተ መንግስት በጥምረት መስራት የነበረውን ጥቅም ትናንት ከነበረው መነሻ በማድረግ ደግሞ አሁን ያለንበትን ደግሞ የቤተ ክህነትና የቤተ መንግስት በመካከል ክፍተት መኖሩ ለሀገርም ለቤተ ክርስቲያንም የሚያመጣው ተጽዕኖ ምንድን ነው? በብዙ ገዳማትና አድባራት ላይ በተለይም ደግሞ ቅዱሳን አባቶች፣ የቅዱሳን አባቶች አጽመ ቅዱሳን የሚያርፍበት ቦታዎች አሉ። እነዛ አጽመ ቅዱሳን መነሻቸው ምንድን ነው? ከየት ነው የመጡት? 8000 ቅዱሳን አባቶች የሚባሉትስ እነማን ናቸው? ለተሳቱ ቅዱሳንስ መነሻ የነበረውና ከተስዓቱ ቅዱሳን አባቶች በኋላስ ወደ ኢትዮጵያ የመጡት ቅዱሳን አባቶች ሕይወትና እስከ ዛሬ ድረስ አጽመ ቅዱሳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪካዊ ገዳማትና አድባራት ይገኛሉ የሚባለው ምን እንደሆነና የአባ ሰላማ ከሳቴ ብርሃን የሕይወት ታሪክን፣ ስራዎችንና መንፈሳዊ ተግባራትን፣ አባ ሰላማ ከሳቴ ብርሃን ለቤተ ክርስቲያን ለሀገር ያበረከቱትን፣ በተለይም ደግሞ ትናንት የነበረው የቤተ ክርስቲያን መሰረት ለዛሬ ያለውን አስተዋጽኦ በተመለከተ ሰፋ አድርገው መምህራችን መምህር ቸርነት አበበ በክፍል 2 መርሃ ግብራችን እንግዲህ አስተላልፈውልናል። ለመምህራችን በድጋሚ እግዚአብሔር አምላክ ቃለ ሕይወት ያሰማልን እንላለን። በቀጣይ በክፍል 3 የዚህን ክፍል ማጠናቀቂያውን ይዘንላችሁ እንቀርባለን። አምላከ ቅዱሳን ከሁላችን ጋር ይሁን። የአባታችን የአባ ሰላማ ከሳቴ ብርሃን ረድኤት በረከታቸው አይለየን። ሰላም እግዚአብሔር ከሁላችን ጋር ይሁን።